ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ጥያቄ ነበር እዚህ ላይ መጠየቁና አለመጠየቁን ግን እርግጠኛ አይደለሁም። ያው በድፍረት ነው። በቀጥታ መስመር ደውዬ ነበረ። እዚህ ነው ብዙ ጊዜ ሙካፍሬ ነበረ እና ጥያቄም ስለ ኒካህ ነበረ። እና ኒካህ እኔ ያለ ወልይ ነው የታሰርኩት። ያኔ በመንገድ ላይ ነው ያለ ወልይ ዝም ብሎ የመንደር ቃዲ ነው ያሰረን። በዛ ሰዓት እኔ ምንም የማውቀው ጉዳይ አልነበረኝም። ስለ ሸሪያ ጠለቅ ብዬ የማውቀው ጉዳይ ስላልነበረኝ ነው። ልጅነትም ይሁን ባለማወቅ አድርጌዋለሁኝ እና አብረንም ኑረን ልጅም አፍርተናል። እና ብዙውን ጊዜ አብረን ያኔ ከዛሬ 8 ዓመት በፊት ነው እንደዛ የሆነው። እኔ ያው ቀደም ብላ እንግዲህ ወደ በፊት አልነበረም እንደዚህ ፈትዋን በጀዋል ማዳመጥ እንደዚህ ብዙ ነገር በጀዋል መማር አልነበረም። ምንም ነገር እኔ እየኖርን ነበር። አሁን ብዙ ነገር እየሰማሁ እየተማርኩ ስመጣ ይሄ ነገር ይሄ የሚባለው እና እኛ ያለንበት ህይወት አንድ ስላልሆነ ለምን አታስተካክልም ብዬ በምጠይቅበት ሰዓት እሺ እያለ ነው የሚተወኝ። ያኔ በመሀል አብረን እየኖርን በመሀል ወደ 6 ዓመት እንደዚህ አብረን ኑረን ተጣላን። በሆነ ግጭት ተጣልተን እኔ ትቼው ወጣሁኝ ከቤት ጠፍቼ እየሰራሁ እያለ እሱም በመሀል ተያዘ፣ ወደ ሀገር ገባ። ቢገባም እኔ መስመር አልቀየርኩም፣ በጠፋም ማለት ነው። መስመር ያው ነው። ሀገር ደውዬ ሀገር እንደገባ ያው ካለስ ከገባ ሀገር አስተካክለህ ና ቶሎ ምናምን ብዬው እሺ ብሎኝ ሳያስተካክል መጣ። እዚህ መጥቶ ያው የት ነሽ ሚስቴ ናት ብሎ አልፈለገኝም። የትም እንዳለ አላውቅም። ቤተሰብም የእሱን ቁጥር ብዬ ስጠይቅ አናውቅም ቁጥሩን የለንም ነው የሚሉኝ። ያው መኖሩን እሰማለሁ ግን ቁጥሩን ላገኘው አልቻልኩም። ከተለያየን ማለት ነው 3ኛ ዓመት እያለሁኝ እና ይሄ ነገር እንዴት ይታያል? በሱ ሳቅ እጠየቃለሁ። ኒካውስ እንዴት ይታያል? ባላስቸግራችሁ እንግዲህ ያው መልሱ።
وعليكم السلام ورحمة الله وبركاته። جزاك الله خيرا بارك الله فيك። ይህንን ነገር እሱ ነው ማጣራት ያለበት እንጂ አንቺ አይደለሽም። አንቺ የተቻለ ያህል ሙከራ አድርገሻል። በሱ ማጣራት ያለበት እሱ ነው። እርግጥ አንቺን አሁን በኒካህ ዝም ብሎ በማይረባ ኒካህ የለም እንዳይባል ኒካህ ብላችሁ የሰፈር ቃዲም በሉት የምንም በሉት ተቀምጣችሁ ያላችሁት ነገር አለ። ሚስት ነሽ ተብሎ እንዳይቀጠል ደግሞ ማስተካከል የነበረበትን አላስተካከለም። ስለዚህ አንቺ ኒካህ አለብሽ፣ ግን ይሄንን ኃላፊነት ወስዶ አስተካክሎ አንቺን ይዞ መኖር ያለበት እሱ ነው። አንቺ ሐቅ የለብሽ፣ እሱ ሐቅ አለበት። ከአቅሙ በላይ የሆነ ችግር ኑሮት ካልሆነ በስተቀር ተጠያቂ ነው። አንቺ መለየት ፈልገሽና ይህንን ነገር መላቀቅ ፈልገሽ ለራስሽ ህይወትሽን ለመምራት ፈልገሽ ከሆነ ለቤተሰብ ነግረሽ እንዲያስፈቱሽና ተከታትለው ከቤተሰቦቻቸው ጋርም ቢሆን ተነጋግሮ መፍትሄ እንዲያደርጉልሽ ማድረግ ነው። በአንቺ በኩል ግን ሐቅ እጠየቃለሁ ብለሽ አትስኪ። ጀዛኪላሁ ኸይር።